ሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድ የተከበራችሁ የሉባባ ራያ ቻናል ቤተሰቦች ሰላም ናችሁ ወይ? እኔ አልሐምዱሊላህ። እንግዲህ በጣም ጠፍቻለሁ። ከረዥም ጊዜ በኋላ በቪዲዮ መጥቻለሁ። በጣም ተጠፋፍተናል። እንግዲህ net ም አልነበረኝ። የጠፋሁበት ምክንያት በዚህ በዚህ ነው እና ከዚህ በኋላ በአላህ ፍቃድ ላለመጥፋት እሞክራለሁ። በጣም ይጠቅማን ያስተምራን የሚለውን እያንዳንዱን ነገር ይዤ እመጣለሁ ኢንሻአላህ። እናንተ ብቻ አበረታቱኝ። Like፣ subscribe፣ share እያደረጋችሁ ከጎን የሆኑ የማስተካከለውን ነገር ካለ ደግሞ ጻፉልኝ፣ አስተካክላለሁኝ። እናንተ ካበረታታችሁኝ እኔም ጠንክሬ ለመስራት እሞክራለሁ። ድጋፋችሁ እስከ መጨረሻው አይለየኝ ነው የምለው። ኢንሻአላህ ዛሬ ደግሞ በጣም ይጠቅማን ብዬ ያሰብኩትን ነው። እንግዲህ በሳይንስም እንዲሁም በሐኪምም የተረጋገጠ መረጃ ነው። ሁልጊዜ የምመጣው በራሴ የማመጣው ነገር ሳይሆን እንዲሁም በሳይንስ እንዲሁም በሐኪም የተረጋገጡ ቦታዎች ነው search እያደረኩ ማመጣላችሁ። ኢንሻአላህ በረታቱኝ። ወደ ቪዲዮ እንሄዳለን። ዛሬ እንግዲህ የአናናስ ጥቅሞች ነው። እንግዲህ ብዙዎችን ላይ የምንለው ግን ጠቀሜታው በጣም ላቅ ያለ በጣም ተፈላጊ የሆነ ፍራፍሬ ነው። እንግዲህ ብዙዎች የዚህ ግንዛቤ የለንም ነበር። ከአሁን በኋላ ግን እንደምትጠቀሙበት ተስፋ አደርጋለሁ። በአላህ ፍቃድ ኢንሻአላህ ተከታተሉ። በብዙዎች ዘንድ የሚወደደውን አናናስ ጤና ነክ ጥቅሞችን እናነሳለን። አናናስ በጣም ጣፋጭና ጤናማ ፍራፍሬ ነው። ከወደ ደቡብ አሜሪካ እንደመጣ ይነገርለታል። ይህ ዝነኛ ፍራፍሬ በንጥረ ነገሮች፣ አንቲኦክሲዳንትና ሌሎች ጤናማ ውህዶች የሰውነት የሴሎችን መቆጣት የሚቀንሱና ከበሽታ የሚከላከሉ የተሞላ ነው። አናናስና በውስጡ ያሉ ውህዶች ከብዙ የጤና ጠቀሜታዎች ጋር ይያያዛሉ። እንደ የምግብ ልመትን ማገዝ፣ በሽታ የመከላከል አቅምን መጨመርና ከቀዶ ጥገና በኋላ ቶሎ ለማገገም ይጠቀሳሉ። አናናስና ጥቅሞቹ፣ አንደኛ፣ በውስጡ ብዙ ጠቃሚ ንጥረ ነገሮችን ይዟል። አናናስ በውስጡ ትንሽ የካሎሪ መጠን ቢይዝም በአስደናቂ መልኩ ለጤና የሚያግዙ ንጥረ ነገሮችን እንደ ፋይበር፣ ቫይታሚን ሲ፣ ማግኒዥየም፣ ፕሮቲን፣ ቪታሚን B6፣ copper፣ thiamine፣ folate፣ ፖታሽየም፣ ማግኒዥየም፣ niacin፣ pantothenic acid፣ riboflavin፣ iron እና ሌሎችንም ይዟል። እንዲሁም በትንሹ ቪታሚን ኤ፣ ኬ፣ ፎስፈረስ፣ ዚንክ እና ካልሽየምን ይዟል። በተለይ በቫይታሚን ሲ እና ማንጋኒዝ ምንጭነት ይታወቃል። ሁለተኛ፣ በሽታ ተከላካይ antioxidant አለው። አናናስ ጥሩ የ antioxidant ምንጭ ነው። ይህም ከልብ በሽታ፣ ስኳር በሽታና አንዳንድ የካንሰር አይነቶች ተጋላጭነትን ይቀንሳል። አናናስ ውስጥ የሚገኙ አብዛኛዎቹ የ antioxidant አይነቶች bound ስለሆነ ዘለቄታ ውጤት ያመጣል። ሶስተኛ፣ የምግብ ልመትን ያቀላጥፋል። አናናስ ውስጥ የሚገኘው bromelain የተባለ ኤንዛይም ሲሆን ፕሮቲን ለመፍጨት ይጠቅማል። በተለይ የጣፊያ በሽታ ያለባቸው ሰዎች ላይ ላቅ ያለ ጠቀሜታ አለው። አራተኛ፣ በካንሰር የመያዝ እድልን ይቀንሳል። በውስጡ የሴሎችን መቆጣትና oxidative stress ን የሚቀንስ ውህድ ስላለው በካንሰር የመያዝ እድልን እንደሚቀንስ ይታመናል። አምስተኛ፣ በሽታ የመከላከል አቅምን ይጨምራል። አናናስ ለዘመናት በባህል ሕክምና ሲጠቀም የኖረ ነው። የአናናስ ሴሎችን መቆጣት በመቀነስ የሰውነትን በሽታ የመከላከል አቅም እንደሚጨምረው ይታመናል። ስድስተኛ፣ የመገጣጠሚያ ህመምን ለመቀነስ ይረዳል። አሁንም የአናናስ የሴሎችን መቆጣት የመቀነስ አቅም ለአጭር ጊዜ ቢሆንም በ arthritis በሽታ ለሚሰቃዩ ሰዎች ህመም እንደሚቀንስ ይነገራል። ሰባተኛ፣ ከቀዶ ጥገና ወይም ከባድ እንቅስቃሴ በኋላ ቶሎ ለማገገም ይረዳል።
አናናስ ውስጥ የሚገኘው bromelain ከቀዶ ጥገና ወይም ከከባባድ እንቅስቃሴ በኋላ የሚኖረን የሴሎች መቆጣት፣ ማበጥ፣ መበለዝና ህመም ይቀንሳል። ስምንተኛ፣ በጣም ጣፋጭ ነው። አናናስ ጣፋጭ ከመሆኑም በላይ በቀላሉ የሚገኝ ነው። ይህን መረጃ ለሌሎች share ማድረግ እንዳትረሱ። እንግዲህ እንዳያችሁት አናናስ በጣም ብዙ ጥቅም አለው። እኔ ከጠበቅኩት በላይ ነው። ምክንያቱም ብዙም ውድ ያልሆነ ነገር እንዲሁም ለሰውነታችን በጣም ላቅ ያለ ጠቀሜታ ያለው ነው። እያንዳንዳችን ብንመገበው ጥሩ ነው እላለሁ። ከአሁን በኋላ ግንዛቤያችን መጨመር ይኖርበታል። እንዲሁም ጣፊያ በሽታ ያላችሁ ሰዎች በጣም የሚጠቅማን ተመገቡ። በሽታን የመከላከል አቅምም እንዲሁም ደግሞ የመገጣጠሚያ ህመም ያለባችሁ ያንን ለመቀነስ ፍቱን መድኃኒት ነው። እንዲሁም በካንሰር የመያዝን እድል ይቀንሳል። የምግብ ልመትን ያቀላጥፋን ወይም ያፋጥናል ማለት ነው። እንግዲህ ብዙዎች ትጠቀሙበታላችሁ ብዬ ተስፋ ስላደረኩ ነው። ይህን መረጃ ኢንሻአላህ ተጠቀሙበት ነው የምላችሁ። ሌላ ማስተላልፍላችሁ ነገር ካለ በ comment አሳውቁኝ። ኢንሻአላህ እሰራላችኋለሁ ማለት ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።